ይሄ በጣም ስለሚሰማኝ ማለት ነው። የተናገርሽው live ላይ ነው፣ live ላይ ነው መመለስልሽ። አለቅ። ከዛ ውጪ በጣም እንደምወድሽ ታውቂያለሽ፣ በጣም እንደማከብርሽ ታውቂያለሽ። ቅርበትም ስላለኝ ጓደኛዬም ስላንቺ 24 hours፣ 24 hours ሳርዬ ምርጥ ናት፣ ሳርዬ ጥሩ ነው ብላ ስትለኝ እንደምትዋደዱ ስለተሰማኝ ምን ችግር አለው ብያለሁ። ይሄ በቃ የኔ ይኸው አፌን መታው፣ በቃ አይገባኝም። ምክንያቱም እሷም ገብታ ሄዳ እኔን ያስወጋችኝ። እኔ ለእሷ ከዚህ ስባጠር እሷ ከጎን ሄዳ ነው ያሽላላችሁ። ይሄ የኔ ይሄ የኔ ስህተት ነው።
ቀሚሶች።
ግን እኔ በዛ ልክ ማዋረድ never አይጠበቅባትም። በቃሽ ምትይኝ የተቃጠልኩትን ያልተቃጥለሻል። በጣም እኮ ነው የተሰማኝ። በጣም በጣም አፈርኩኝ። ገባችሁ? የሆነ አነጋገሯ live ላይ እንዴ አይባልም። ሰከን በይ፣ ሰከን በይ ማሬ። መስከን ጥሩ ነው። እኛም ሁላችንም ማበድ የለብንም። ሚዲያው ላይ የሆነ የሰከነ ሰው ያስፈልጋል። በቃሽ ምትይኝ ከበቃችሁ ሂዱ። ብትሰደብ ኖሮ faint ነው የምትበይው። እኔ እኮ በራሴ ስህተት እኮ ብሰደብ ችግር የለብኝም። ለሰው ነው እሺ፣ ለሰው መደረቤ ልክ አይደለም። ግን ለምን አንቋሻ እንደ ውሻ እቺ ዘርፌ፣ እቺ ክፍታፍ፣ እቺ እንደዚህ አፍሽን ትዘረጊያለሽ እንዴ? ትንትን የሆነ አማርኛዋ ራሱ ሲቀፍ ጥሩ አይደለም። ነገረኛ ነሽ። Of course ነገረኛ ነኝ። ከነካሽኝ፣ ካልነካሽኝማ አልነካሽም አልነካሽም። እዚህ ጋር ደግሞ ልንገራችሁ፣ ለእሷም የምትደረቡ ሰዎች አንድ ነገር ልንገራችሁ። እኔ እሷን እንደ እህቴ ነው እየተናገርኳት ያለሁት። ለምን ሰደበችኝ? ለምን አንቋሽሻ መልስ ሰጠችኝ? እኔ ምን ክፋት ተናግሬያት ነው? ሳይኖራት ነው። Of course አንቺ ራስሽ እኮ ስትመክሪ የምትውይው ይዛችሁ ተገኙ፣ ከሌላችሁ ማንም አይወዳችሁም ብለሽ ስትመክሪን ነው የምትዩ። እኔ ስናገር ለምን ተሰማሽ? አዎ በቃ ጓደኛ ትተዋወቃቸዋለች። ሰርጉ ላይ ቀረች። ስትከፋ ስታዝን በአይኔ ያየው ከዛ በኋላ ተነፈስኩ። እሱም ሆን ብዬ አይደለም፣ በነገር የተነሳ ነው። ሰው አይናቅም። ሰው አክብሪ፣ ሴት ልጅ አክብሪ። እሺ፣ ሴት ልጅ አክብሪ። ይሄ እኔን ነው የምልሽ። ይሄ ሰውን የሆነ ሰው የሆነ ነገር ሲልሽ ያን ሰው አታስጠይ።
በቃሽ፣ እኔ በቃሽ፣ ደክ በቃሽ።
ማርያምን ከፈለጋችሁ የፈለጋችሁትን በሉኝ። እኔ
ለሽ ከዛ በተረፈ በቃሽ የኔ ፍቅር። እኔ ደግሞ አንድ ነገር ልናገር የምፈልገው ነገር አለኝ።
ማርያምን እውነት ብሶት ካለብሽ
የምናገረው የምፈልገው ነዚህ አዳምጪ ማለት ነው። እኔ ገብርኤል ምስክሬ ነው። እዚህ TikTok ቆይቻለሁ። በንግዱ ዓለምም በምንም በቃ በምታወቀው ልክ ታውቁኛላችሁ፣ በማታውቁኝ ደግሞ እወቁኝ ማለት ነው። እኔ የማንንም ስም አጥፍቼ እንኳን እኔ በጣም የምደነግጥ ልጅ ነኝ። ሂጄ ይቅርታ የምጠይቅ ሰው ነኝ። እንደዚህ ስሳደብ ራሱ ጥፋቴ ከሆነ አምኜ ይቅርታ ጠይቃለሁ። ግን ከትላንት ወዲያ እኔ ማአዚ ፋሽን ናት። እኔ ስሟን ስለጠራሁ ይቅርታ እኔ ማለት ነው አልደረስኩባት አላልኩኝ፣ የማንን ስም አልጠቀስኩ፣ የእሷን ስም አልጠቀስኩ፣ አልተሳደብኩኝ። ላይ በላይ ልብስ እየሸጥኩኝ እያስተናገድኩኝ አርፈሽ ትሸጪ ከሆነ ሽጪ ነው ያለችኝ። በቃ አርፈሽ ስራሽን ትሰሪ ከሆነ ስራ ስሪ ብላ ማስፈራሪያ የሆነ ማስፈራሪያ መልእክት የለም። ከዛ ምን ፈልገሽ ነው? በሰላም ነው ያልኳት። ቤቷ ሂጃለሁ፣ አውቃታለሁ። ቤቷ ያልኩሽ ሱቋ ሂጃለሁ፣ ልብስ ገዝቻለሁ፣ እንደ ማንኛውም ሰው ማለት ነው። ሌላ ነገር ማስታወቂያ ስሪ ያለች ሰራሁ። ግን አንዲትም ነገር ታውቂያለሽ፣ አንዲትም እንደው የሆነ ሰው እኮ ጥፋት አጥፊ፣ የሆነ ሰው ተሳደቢ፣ አሽሟጪ። እኔ ግን የዛን ሰዓት ምንም ነገር አልተናገርኩም፣ ምንም አይነት ነገር ማለት ነው። Warning ሰጠኝ።
ማሬ ስለ ዘር የምታወሩ ከሆነ ማሬ ዘራችሁን እዛ ቀቀላችሁ ብሎ እኔ ስለ ዘር አላወራውም።
ማሮች copy link አድርጉልኝ። ማርያምን ላይ ቤ ሊዘጋ ነው።
ምንም አያደርግም። እኔ የተናገርኩት ውስጤ ያለን ነገር ነው። በጣም ተቃጥዬ ነበር። አሁን ካላስቀድም በጣም ደብሮኝ ነበር።
ቆይ ልጨርስበት point ኤን ማለት እኔ ልሳደብ አይደለም ነው የመጣሁት፣ መልዕክት ላስተላልፍ ነው። ከዛ መጣች፣ ድምፅ ከፍቻለሁ። ሳሪን የምሬ ነው፣ በጣም ነው የምወዳት ሳሪን። ተናግሪያትም አላውቅም። ብናገራትም እኔ ይቅርታ የምጠይቅ ሰው ነኝ። ሲጀምር አልተናገርኩም የዛን ሰዓት። በየት መጣች፣ በየት አረገች፣ በየት እንዳገናኘችው አላውቅም። አርፈሽ ስራሽን ትሰሪ ከሆነ ስሪ። ከዛ guest ላከች፣ አስገባኋት። ምን ሆነሽ ነው ስራ ከእሷ ራስ ላይ ውረጂ። እኔ አልተሳደብኩም፣ እመቤቴ ምስክሬ ናት። ይሄው ልጅነቴን ይንሳይ ማለት ነው። አልተሳደብኩም፣ እሷን ስም አልጠራሁ። እንኳ እንደው እዛ ሰፈር ሂጄ አልደበለቅ የሆነ ነገር አላረግ። የሆነ ሰው እኮ ጥፋት ስታጠፊ ነው፣ አላጠፋሁ። ከዛ ትላንትና ደግሞ ስትሰርበኝዋል። ይህ እንግዲህ የዕለት ሁለት መልስ መልሼላታለሁ። ምን ፈልገሽ ነው? ምን አገባሽ? ምንድነሽ? ከየት ነው የመጣሽው? ምን ፈልገሽ ነው ብዬ መልስ ሰጥቻታለሁ። ለመፈመስ ፈልገሽ ነው አለች ትናንትና ስትሳደብ።
መፈመስ ፈልገሽ ነው? እኔ እኮ ሂጅ አልተሳደብኩም። እኔ እኮ ስሟን ጠርቼ እኮ አልተሳደብኩም። ገብርኤልን ነው የምላችሁ። ማንንም ስም ተጠርቼ አልተሳደብኩም። እንግዲህ ስሸጥ ነው የቆየሁት፣ ስሸጥ ነው። ሰው እንደዚህ ዝም ብሎ ነገር ይፈልጋል ልልሽ ፈልጌ ነው።
አዎ፣ ሰው በጸብ በደላላ ነው እንዴ ነችና።
እኔ አወራር እንኳን እራሱ አልችልም። መቤቴ ነው።
አሁን ውስጤ ያስተጋባል፣ ሆዴ በጣም ይዤ የነበረውን አውጥቻለሁ። ስለዛች ደግሞ እሷ ዝም ብላ እየተለጠፈች ነው የምትሳደበው። ሳጠሪያት እግዚአብሔር ግን እውነት እኔ ያቺ ስሟን
አምላክ ምስክሬ ነው። የሆነ ቅልል ያለች ናት፣ ደስ ትላለች። ከዚህ በፊት ሂጃለሁ ሱቋ ቅልል ያለች ደስ የምትል ልጅ ናት። ገባሽ? ከሰው እንኳን የምትደርስ ደርሳ አይቻት አላውቅም።
ነገረኛ ናት። እኔ አሁን እሷን አልጠራው ምን አላልኩ፣ ገብታ የማይነጋገናኝ ነገር አገናኝታ ነው የሰደበችኝ የነበረው ማለት ነው። በየ comment ኡ ደግሞ record ያደረጉብኝ፣ record ይደረግ አይደለ? ይሄ እንደው እዛ ቤት እየገባች በቃሽ ሴትዮ ፈመሽ እኮ ምናምን። ማሬ አንድ ነገር ላስታውስሽ፣ እኔ ዘርፌ ማለት ነው በራሴ ነው የፈመስኩት።
Guys, copy link አድርጉልኝ፣ እወዳችኋለሁ።
ለመፈመስ የምትጥሪ ሰው ሲነካሽ መልስ ስጪ፣ ካልተነካሽ ግን ዳርሽን ይዘሽ ቁጭ ማለት እንጂ ለሰው ተደርበሽ ሰው መስደብ አይጠበቅብሽም። ማርያምን እኔ እውነቴን ነው። ይሄ ትክክል አይደለም። በቃ ትክክል አይደለም። ይሄ እኔ አሁን ሳልነካ ነው። እኔንም እንደዚህ ነው ገብታ ለመፈመስ ነው ውዴ መፈመስ።
ኧረ ሲሰርበኝ ትላንትና ስትሰርበኝ እኔም ሰድቢያታለሁ። ስሟን ግን አልጠራሁም። ስትሰድቡኝ እኔም እሳደባለሁ። በጣም ረዥም ምላስ አለኝ። አልደርስም። ከደረሳችሁ ግን ይሰደባለሁ። ደግሞ ከሌላ ሰው ጋር አንቺ እኮ ልታጣለኝ የፈለገችው ጋር በሰላም በፍቅር በጤና እየኖርኩ ነው። ከዛች ሴትዮ ጋር ተጣልቼ እንዲያው እንኳ ልጣላት እንኳ አስቤ አላውቅም። ገባሽ? ልታጣለኝ ያሰበችው
አሁን ይኸውልሽ እዚህ ሚዲያ ዝም ካልሽ ማለት ነው ይንቁሻል። ዝም ካልሽ እላይሽ ላይ ነው ወጥተው ካካ የሚሉት። ስለዚህ ሲነኩሽ እየወጣሽ አታቸው ከነኩሽ ግን ዝም።